ፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ።
ትምህርቱን እንድንከታተል ወደ ክቡር መጋቤ ሐዲስ ባሕታዊ ሶፎንያስ ወስዳቸዋለሁኝ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ። ለትምህርታችን መነሻ የሆነን ዘንድ ባልንጀራህን እንደ ራስህ አድርገህ ውደድ፣ ማቴዎስ ምዕራፍ 22 ቁጥር 38 ያለው ኃይለ ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሁሉ እንደ ራስህ ውደድ፣ ባልንጀራህን እንደ ነፍስህ ውደድ ነው የተባለው። በአራት ክፍልን ነው የምናየው። በአንደኛው ቦታው የተመረጠበት ምክንያት እስራኤላውያን በዓመት አንድ ጊዜ ኢየሩሳሌም ነው የሚሄዱ። በየአካባቢያቸው ግን ጸሎት ቤት አለ። እግዚአብሔር እኛን ብቻ ነው የመረጠን፣ እግዚአብሔር እኛ ብቻ የለየን ብለው ተሰብስበው ስለ እግዚአብሔር የሚነጋገርበት ቦታ ማለት ነው። ሁለተኛው መጽሐፍት እየተነተኑ የሚተረጉምበት ብለናል። ዋና እነዚህ ርዕሳቸው የፈለግናቸው ማሰሪያው የነቢያትና የሕግ ማሰሪያው ሁለት ነገር ስለታሰረ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሶስት ቅዱስ አንድ ቅዱስ አካላዊ ቃል ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ፍጹም አምላክ ፍጹም ሰው ሆኖ ሲመላለስ በምድረ እስራኤል ነበረ ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በናዝሬት ከተማ እድሜው የ12 ዓመት ልጅ ነው። ሶስተኛ የምናየው የጸሎት ቤት ነው። እናንተ የወንበዴ የዋሻ የቀጣፊ የሌቦች አረጋችሁት የሚለው ሶስተኛ እናያለን። አራተኛው ሕግና ነቢያት በሁለቱ የታሰሩ ናቸው። እነዚህ እናያለን። በመጀመሪያ የምናየው አምላካችን መድኃኒታችን ኢየሱስ ክርስቶስ በ12 ዓመቱ ከዛ በፊት የነበሩ ወንዶች ከ20 ዓመት በታች ኢየሩሳሌም ሂደው አያውቁም። ለመጀመሪያ ጊዜ በሕፃንነቱ ቅዱስ ዮሴፍና እመቤታችን ቅድስት ድንግል ማርያም ወደ ኢየሩሳሌም ይዘው ሲሄዱ ወደ ምኩራብ ወሰዱት ይላል። ቁጭ ብሎ ተማረ። ስለ ኢየሩሳሌም ታሪክ፣ ስለነ ዳዊት፣ የነቢያት ሕግ መጽሐፍ ቁጭ ብሎ ተማረ። በዛ በምኩራብ ጸሎት ቤት በዕድሜ ታናሽ የሚባለው ኢየሱስ ክርስቶስ ብቻ ነው። አምላክነቱ አልተረዱም። የዮሴፍ ልጅ ነው፣ የማርያም ልጅ ነው የሚያውቁት። ነገር ግን ለመጀመሪያ ጊዜ በዕድሜ 12 ዓመት ወንድ ልጅ የገባ በምኩራብ እሱ ብቻ ነው። ቁጭ ብሎ ሲማር ሁሉም ተገረመ ይላል። ቅዱስ ዮሴፍና እመቤታችን በቃ ይበቃናል፣ ከኢየሩሳሌም ወደ ናዝሬት እንመለስ ብለው ጉዞ ጀመሩ ይላል። በእግዚአብሔር ቃል ተመስጠው ሲጓዙ ሲመለከቱ ኢየሱስ የለም። ሕፃን የት ቀረ አለ። አይ ሰው ሲጠይቁ የለንም፣ አላየንም፣ አላወቅንም፣ እናንተ ግን ከኛ ጋር ስትጓዝ ነበራችሁ አሏቸው ይላል። ይሄ የምታገኙት ከሉቃስ 4 ጀምራችሁ እስከ 14 ማየት ትችላላችሁ። ደነገጡና ወደ ኋላ ተመለሱ ይላል። 3 ቀን ነው ያጡት። እሱ ግን ይላል ቁጭ ብሎ በምኩራብ ይማር ነበረ ይላል። ከዚህ በኋላ መጽሐፉ ሰጡት። መጽሐፉ ሲያነብ በሶስተኛ ቀን ፈልጎ ያጡት ቅዱስ ዮሴፍና እመቤታችን መጡ። አውደ ምሕረቱ ላይ ቆሞ መጽሐፍን ማንበብ ጀመረ ይላል። የጌታ መንፈስ በእኔ ላይ ነው፣ ወንጌል ሰብክ ዘንድ፣ ነፃ ማወጣ ዘንድ፣ ያዘኑትም እንባቸው አብስ ዘንድ፣ የጌታ ዓመት እሰብክ ዘንድ ልኮኛልና ሲል የጸሎት ቤቱ ሁሉ የ70 የ80 እድሜ ባለጸጎች የሚባሉ ደነገጡ። ቃሉ መሬት አይወድቅም። ለመጀመሪያ ጊዜ መጽሐፍ በምኩራብ ሕፃን ልጅ 12 ዓመት የሞላው ሲያነብ ግርማ ሞገስ የጸሎት ቤቱ ሞላው። ደነገጡ። ይህ ሕፃን ማን አስተማረው? ሳይማር መጽሐፍ ይተረጉማል እንዴ? ያነባል እንዴ? እንዴት ይታሰባል ብሎ ከአእምሯቸው በላይ ሲሆንባቸው በንባቡና በትርጉሙ ተደነቁ ይላል። አምላካቸው መሆኑ አልተረዱትም። እነሱ ያዩት የ12 ዓመት ሕፃን ብላቴና መስሏቸው ነው። የብሉይ መምህራን ሕግ እናውቃለን፣ ተምረናል፣ ከኛ በላይ ሊቅ ከኛ በላይ አዋቂ የለም ያሉት ሰዎች ተንቀጠቀጡ። ምን አይነት ሞገስ ነው! እነሱ ያነቡታል፣ በሕይወት አይኖሩም፣ አያስተውሉም። ይሄ ነው ሉቃስ ያመጣው። አሁን አስተውሉ። ይሄ ሉቃስ ምዕራፍ 4 ቁጥር 14 ላይ ጀምራችሁ አሁን ያነበብኩት በ12 ዓመቱ ኢየሩሳሌም ምኩራብ ገባ ያለው ቀድሞ ኢሳይያስ 61 ላይ ተናግሮታል። የእግዚአብሔር መንፈስ የጌታ መንፈስ በእኔ ላይ ነው። ለዚህ ነው ኢትዮጵያ ኦርቶዶክስ ፍጹም አምላክ ፍጹም ሰው ሆኖ በዚህ ምድር ላይ ተመላልሰዋል የምትለን። እነሱ መጽሐፍ ያውቃሉ፣ በሕይወት አይኖርበትም። ይተረጉማሉ፣ አይገባቸውም። ያነባሉ፣ ትንቢት ለማን እንደተነገረ መንፈሱ አልተረዱም፣ አላወቁም። ከዚህ በኋላ ነው ልጄ ሆይ አለች እመቤታችን። አምላኳ ፈጣሪዋ ምን ብላ ነው የምጠራው? ይህ እድል ለምድር በሰማይ በምድር ለማን ተሰጠ እንዴ? ለማንም። ልጄ ሆይ እኛ እኮ ጉዞ ጀምረናል፣ ከኛ ጋር እየመጣህ መስለን ዘወር ስንል የለህም አጠገባችን። ሰው ጠየቅን፣ ግራ ገባን። እዚህ ነው እንደ ያለኸው አሉት። በአባቴ ቤት እኖር ዘንድ ይገባኛል፣ አላስተዋላችሁምን አላቸው። እነሱም አላስተዋሉም። እንሂድ ወደ ናዝሬት ወሰዱት ይላል። ንባብ የባህሩ ነው፣ ትርጉም የባህሩ ነው፣ ክብር የባህሩ ነው፣ ሞገስ የባህሩ ነው። ቤተ አይሁድ ግን በእኔ ላይ ተፈጸመ ሲል ጉባኤው የነበረ ሁሉ ምን የሚለን አሁን ተፈጸመ፣ አሁን ተፈጸመ፣ ደነገጡ በትምህርቱ። ህዝቡ ግን እንዲህ አይነት ከተወለድን ቀን ጀምሮ እንዲህ ያለ ትርጉም፣ እንዲህ ያለ ትምህርት፣ እንዲህ ያለ ምስጢር ሰምተንም ተምረን ማናውቅም። እንዲህ ያለ ግርማ ሞገስ ያለው ሕፃን ልጅ እንዴት የተባረከ ነው አሉ። አምላክነት አላወቁም። ከዚህ በኋላ ግን ይላል ግርማ ሞገሱ እያደገ ሲሄድ ማስተማር ጀመረ። በምኩራብ ቦታዋ የተመረጠች ናት። ከውጭ ሰው ገድሎ ወደዛሽ ምኩራብ ቢገባ ክፍል ክፍል አለው። ማንም ሰው ወደዛ ገብቶ ሊይዘው አይችልም። ከዛ ከወጣ ብቻ ነው የሚያዘው። ምሳሌ የሆነ አብነት የሆነ አንዱ ይሄን ካየን ጥፋተኛው 40 ይገርፋሉ። እዛ ቦታ ራሳቸው ንጹሖች ሁነው መጽሐፉ ያነቡታል፣ ይተረጉሙታል፣ ግን በሕይወት አይኖርበትም። ዓርብ ውሃ ይቀዱና ቅዳሜ ከቤት መውጣት የለም፣ እንጀራ መጋገር የለም፣ ምንም የለም፣ መስራት የሚባል አይፈቀድም። እየሰማችሁ ነው። ግን የሚገርማችሁ እነሱ ግን ራሳቸው ቅዱሳን ራሳቸው አዋቂ አድርጎ ነው የሚቆጥሩ። በተለየ እግዚአብሔር ለኛ የተለየ ነው፣ ከኛ በስተቀር ሰው የለውም፣ ከኛ በስተቀር የሚያመልከው የለም ብለው ደግሞ የሚገርማችሁ ራሳቸው ይመጻደቃሉ። ውድቀታቸው እዩት። እውቀት ያስታብያል። በብዙ ምሳሌ አስተማራቸው፣ ነገራቸው። በምኩራብ የነበሩ ሕዝብ ግን ይላል ትኩር ብለው አዩ። ይህ 12 ዓመት ሕፃን ልጅ አየመልኩ፣ አየቁመናው፣ ንግግሩ፣ ትርጉሙ፣ ትምህርቱ የማይጠገብ ማን ነው? ከወዴት መጣ? አይገርማችሁ? አይሁድ የሚበልጣቸው ሰው አይወዱም። ቅናተኞች ናቸው፣ ምንቀኞች ናቸው፣ ክፉዎች ናቸው።
ስለሱ የተነገረ ትንቢት እንኳን አላስተዋሉም። ኢሳይያስ የነገራቸው አልተረዱም። ለምን? ልባቸው በክፋት ስለሞላ፣ በቅናት ስለሞላ። ግን በአፋቸው መጽሐፍት ያነባሉ። እነሱ መንካት የማይፈልጉት ለሰውን ያሸክማሉ። የሚገርማችሁ ደግሞ ይሄ ነው። ዛሬም ክርስትና ከዚህ ነው ምሳሌ መውሰድ ያለብን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ። ምኩራብ ብለን ብቻ ማለፍ ስለሌለብን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ መጠየቅ ይወዳል። ክርስቲያን ጠያቂ ነው። ያላወቀው ስንቅ ይይዛል። በመጠየቅ፣ በመረዳት፣ በመማር፣ በተማርነው ልክ መልስ መስጠት። ጠየቀ፣ ቁጭ ብሎ ተማረ፣ ሁሉ አወቀ፣ አርአያ ሆነ። አዎ ይሄ ነው ቤተ ክርስቲያን የምታስብ። ዛሬም ጠያቂዎች ሁኑ። በጠየቃችሁ እውቀት ደግሞ ለልጆቻችሁ አሳጥቁ፣ ተኩላ እንዳይወስዳቸው። ይሄን ካልን ዘንዳ አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት በምኩራብ በእነሱ ጸሎት ቤት ብዙዎች ይሰናከሉበት ነበረ። እውቀት ያስታብያል። ይህ ሕፃን እኔ 70 ዓመት ኑሬያለሁ፣ የዚህ መጽሐፍ መምህር ነኝ፣ የዚህ ሊቅ ነኝ እያሉ እየተመጻደቁ ይሰናከሉበት ነበረ ይላል። እውነት ስለጠፋ። አምላካችን መድኃኒታችን ኢየሱስ ክርስቶስ በወቅቱ በሚያስተምርበት ጊዜ ብዙ ጥያቄ ጠየቁት ይላል። አንድ ሕግ አዋቂ ይላል ሊፈትነው መጣ ይላል። መጀመሪያ ሰውየው እንመልከት። አንድ ሰው ሕግ አዋቂ ሊፈትነው መጣ። እዚህ ሉቃስ 10 ላይ 25 እዩት። ሕግ አዋቂ ኦሪት ነው። በሚያስተምርበት የሚጠይቀው ጥያቄ እንመልከት። መምህር ሆይ አለ። ትህትና ሰላም ላንተ እኮ ነው። ሰይጣን እንዴት ነው የሚመጣ እዩት። ለዘላለም ሕይወት እንዲወርስ ምን ላድርግ? አሁን ይህን ሰውዬ ሁለት ሕግ ያውቃል። ፍትህ መንፈሳዊ፣ ፍትህ ስጋዊ ያውቃል። የኦሪት መምህር ነው፣ መንፈሳዊ ነው። ምድራዊ ሕግ ያውቃል። በኢየሩሳሌም የሚተዳደርበት ሕገ ኦሪት በደንብ ጠንቅቆ ያውቃል፣ ህዝቡ የሚተዳደርበት። ነገር ግን ለፈተና ነው የመጣ። ለምንድን ነው የመጣው? ለፈተና። ለስሙ አጠራሩ ክብር ምስጋና ይግባውና መድኃኔ ዓለም እንዲህ አለው፣ በሕግ የተጻፈው እንዴት አየኸው? እንዴት ተረጎምከው? አለው። ሰውየው ፈጣን ነው፣ ተምረዋል ብለናል። በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ እግዚአብሔር ውደድ ይላል። ጥሩ። ሁለተኛይቱ ደግሞ ባልንጀራህን እንደ ነፍስህ ውደድ ይላል። ጥሩ ነው። እነዚህ ብታደርግ በሕይወት ትኖራለህ አለው። ሰውየው በተጠየቀው መልሱ ጎበዝ ነው። መጽሐፍ ተረተረ፣ ገለጠ፣ አነበበ፣ ምስጢር ያየ ሰው ነው። በሕይወት ግን አይኖርበትም። ለፈተና ነው የመጣው። በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ጉልበት አምላክን እግዚአብሔር አምልክ ይላል አለው። እውነትህ ነው፣ መልሰዋል። ሁለተኛ ደግሞ ባልንጀራህን እንደ ነፍስህ ውደድ ይላል። ትክክል ነህ፣ መልሱ ትክክል ነህ። እነዚህ ሁለት ብትፈጽም አለው። አይገርማችሁም? በሕይወት ትኖራለህ። ሰውየው ግን ባዶ ነው። በትዕቢት ነው የመጣ። ምን ሊያደርግ ነው የመጣ? ሊፈትነው። አንደኛ አምላክነት አልተረዳም። ሁለተኛ ለሱ ትንቢት የተነገረለት የነቢያት መጽሐፍ በምኩራብ እያነበበ እየተረጎመ የሚያስተምር ያ በሕይወት አይኖርበት፣ ማስተዋል የለውም። ስለታበየ፣ አይነ ልቦናው ስለታወረ። እነዚህ ብታደርግን በሕይወት ትኖራለህ ነው ያለው። ከሱ ተለየ ይላል። በየአቅጣጫ ይፈትኑት ጀመረ። ክርስትና ፈተናችን በየአቅጣጫው ነው። በአንድ አቅጣጫ አይመጣም። በአራት ማዕዘኑ ነው። እዚህ ማቴዎስ 22 ላይ ቁጥር 15 እና ቁጥር 22 የያዙ ሁለት መናፍቃን ስላሉ፣ 15 ያሉ ጻፊ ፈሪሳውያን ትንሣኤ ሙታን ያምናሉ። ቤተ አይሁድ የአብርሃም ዘር ነን የሚሉ ምን ያምናሉ? እንዴ ንገሩኝ እንጂ። ትንሣኤ ሙታን ያምናሉ። ቁጥር 22 ደግሞ ሰዱቃውያን፣ ሌላ መናፍቅ ነው። ይሄ ደግሞ ሌላ መጽሐፍ፣ ትንሣኤ የለም፣ ሰው በስብሶ ፈርሶ አፈር ሆኖ ይቀራል ደግሞ የሚሉ አሉ። ሁለቱ አንድ ላይ ነው የሚመጡት። የሚገርማችሁ ደግሞ ሁሉም ለፈተና ነው የመጣው። ከፈሪሳውያን አንዱ ተማከሩና ደቀ መዛሙርቱ ከሄሮድስ ወገን የሆነ እነሆ መምህር ሆይ እውነተኛ ትምህርት የእግዚአብሔር መንገድ ታስተምራለህ፣ ለማንም ሰው ፊት ሳታዳላ ሁሉም እውነት ታስተምራለህ አለው። ሽንገላማ እዩ። መጀመሪያ መርዙን እዩት። መርዙ ለመርጨት ከፊት ምንድነው የሚቀድመው? ማር በሉኝ። አንተ መምህር ሆይ የእግዚአብሔር መንገድ እውነት ታስተምራለህ፣ ቃልም እውነት ነው። የሰው ፊት አይተህ አታዳላም። ስልጣን ይኑር አይኑር፣ ድሃ ሀብታም፣ ሴት ወንድ፣ ለሁሉም እኩል ታስተምራለህ። ነገር ግን መርዙ አሁን ሊመጣ ነው። ለቄሳር ግብር መክፈል ተፈቅደዋል አልተፈቀደም? አይገርማችሁም? መርዙ አሁን መጣ። መጀመሪያ ምንድን ነው የቀደመው? ምስጋና። ሰይጣን በምስጋና ነው የሚመጣብን። ቆም ብለን ማሰብ የትኛው መንፈስ ነው? አያችሁ ምን አለ መድኃኔ ዓለም? ለቄሳር ግብር መክፈል ተፈቅደዋል አልተፈቀደም? ሁለት ፈተና ነው ያለው። አልተፈቀደም ካለ ይሄማ ግብር እንዳትከፍል ብሎ ህዝቡን እንዲያምጽ እያደረገ ነው ሊሉት ነው። የነሱ ተንኮል ስላወቀ ለመሆኑ አላቸው፣ ለምንድን ነው የምትፈትኑኝ? ለማንኛው ለቄሳር ግብር የምትከፍሉበት ድናር ወይም ገንዘብ ወይ ሳንቲም ይኖራል ወይ? እንደ ዘመኑ ማለት ነው። አዎ አለ አለ። እስቲ አሳየኝ አለው። ሲያሳየው ፎቶግራፍ አለ። እንዴ ብሩ ላይ ወይ ደግሞ ሳንቲሙ ላይ ስዕል ወይ ደግሞ ፎቶግራፍ ወይ መልክ ምስል ያለው የማን ነው? የቄሳር። ለቄሳር ለቄሳር ስጡ፣ ለእግዚአብሔር ለእግዚአብሔር ስጡ። በመልሱም ህዝብ ሁሉ ተገረመ። ለእግዚአብሔር ከ110 አስራት በኩራት ግዴታ ነው። ስልጣን ይኑር አይኑር፣ ይማር አይማር፣ የገጠር የከተማ፣ ሴት ወንድ፣ ሰው የሆነው ሁሉ ግዴታው ነው። ይሄ እንደጨረሰ ለእግዚአብሔርን ለእግዚአብሔር ስጡ። ቄሳር የሚለው ደግሞ ግብር ነው። ነጋዴዎች ያላችሁ ለመንግስት ግብር መክፈል በሰዓቱ ግብር ካልከፈላችሁ ፍቃዳችሁ ይነሳል አይነሳም? ከነ ቅጣቱ እንጂ። መድኃኔ ዓለም ለጴጥሮስ ምን ብሎ ጠየቀው መሰላችሁ? ግብር የሚያስከፍሉ ቄሳሮች ከማን ነው? ከልጆቻቸው ነውስ ወይ ከእንግዳ? አይ ከእንግዳ ነው። እንግዲያማ ልጆቻቸው ነፃ ናቸው ያ አለ። ለማንኛው አለ በእኔ እንዳይሰናከሉ ወደ ባህሩ ሂድ። የመጀመሪያ አሳ ይወጣል፣ አፉ ይከፍታል፣ እንደ ወርቅ ወይ እንደ አልማዝ የከበረ ነገር ከአፉ ይወጣል። እሱ ሽጥና ለኔና ላንተ ሂድ ግብር ክፈል ነው ያለው። የቄሳርም ሕግ እንዳለው ነው። ምን ብለናል? መድኃኔ ዓለም የሁሉ ምሳሌ ነው፣ የሁሉ መምህር ነው፣ የሁሉም አባት ነው። ይሄ አንዱ ነው። ለእግዚአብሔር ደግሞ ከ110 ግዴታቸው ነው። በኋላ ኢየሱስ ክርስቶስ ይሄ እንደጨረሰ ሁለተኛ መናፍቃን ደግሞ መጡ። ሰዱቃውያን መጡና እንዲህ አሉ፣ መምህር ሆይ አለ፣ ልክ እንደነዛ በሙሴ አንድ ሰው ልጅ እንግዲህ የሙሴ ሕግ ሚስት ይኑረው ይላል። ጥያቄማ ተመልከቱ። እንግዲህ አንተ ትንሣኤ ሙታን አለ ትላለህ። በሙሴ ሕግ ወንድሙ ቢሞት የእህቱ የወንድሙ ሚስት ያግባ እስከ 7 ደረደሩ ይላል። እየሰማች ነው። ሞተባት፣ እንደገና አገባች፣ ሞተባት፣ አገባች። እስከ ስንት አሉ? እስከ 7። እንግዲህ አንተ እውነተኛ መምህር ነህና ይህች ሴት በትንሣኤ ጊዜ ሁሉም ይነሳ ከሆነ የማን ነው የምትሆነው? የሰባተኛው፣ የአንደኛው፣ የሁለተኛው፣ የአምስተኛው እስከ ስንት ቁጥር ቆጠሩ? እስከ 7። እሱ ግን አላቸው፣ ኢየሱስ መልሶ አላቸው፣ መጽሐፍት የእግዚአብሔር ኃይል ተመልከቱ፣ መጽሐፍትና የእግዚአብሔር ኃይል ትስታላችሁ። በትንሣኤ ጊዜ የእግዚአብሔር መላእክት በሰማይ ሙታን እንደሚነሱ አብርሃም እኔ አብርሃም የይስሐቅ ያዕቆብ አምላክ ነኝ የሚል የእግዚአብሔር ቃል አላነበባችሁም? የሕያውያን አምላክ እንጂ የሙታን አምላክ አይደለሁም። ሁሉም አፋቸው ተዘጋ። ግን ለምንድን ነው የመጡት? ፈተና የምትል ቋንቋ ከአፋቸው አትለየው። አቤት ለፈተና። እንግዲህ የአብርሃም የይስሐቅ ያዕቆብ አምላክ የሕያውያን አምላክ እንጂ የሙታን አምላክ አይደለም። ያልፈተኑት ነገር የለም። እነዚህ ሰዎች አይተናል። መጽሐፍት አምላካችን መድኃኒታችን ኢየሱስ ክርስቶስ ተንኮላቸው ስለሚያውቅ በግልጽ መገሰጽ ጀመረ ይላል። ክርስትና በግልጽ የሚገስጸን መምህር ያስፈልገናል። በግልጽ የሚገስጸን ካህን ያስፈልገናል። እናቶች ልጆቻችሁ በግልጽ ገስጹ፣ አባቶችም ልጆቻችሁ ገስጹ። ክርስትና በምላስ ሳይሆን፣ በመለማመጥ ሳይሆን፣ በስሜት ሳይሆን በእውቀት ከተገሰጽን እውቀት ያለን እንሆናለን። ቁጭ ብለን እንድንማር፣ ያላወቅነው እንድናውቅ፣ ያልተረዳነው እንድንረዳ፣ ያልተማርነው እንድንማር ነፃነት የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለስሙ አጠራር ክብር ምስጋና ይግባው። ጠይቁ፣ አትነዱ። የቤተ ክርስቲያን አባታችሁ ካህኑ፣ መምህሩ ለይታችሁ ወቁ። በክርስትና ለመኖር ምንድነው መስፈርቱ? እንጠይቅ። አርአያ ሆኗል እሱ፣ ምሳሌ ሆኗል እሱ። እንዴ ጹሞ እኮ ነው ጹሙ ያለን፣ ተጠምቆ እኮ ነው ተጠመቁ ያለን፣ አብልቶ እኮ ነው አብሉ ያለን፣ አጠጥቶ እኮ ነው አጠጡ ያለን። ምን ስለሆነ? መምህራችን ስለሆነ። ምን ስለሆነ? አብነት ስለሆነ። ምን ስለሆነ? ምሳሌ ስለሆነ። ምን ስለሆነ? አባታችን ስለሆነ። እዚህ ማቴዎስ 23 ላይ ቁጥርም 29 ምን ይላል መሰላቸው? እናንተ ግብዞች ጻፊ ፈሪሳውያን፣ መቃብርን የምትሰሩ፣ የጻድቃን መቃብርን የምትለስኑ የምታስጌጡ ወየላችሁ ነው ያላቸው። እናንተ ግን አለ ውስጣችሁ እንግዲህ መቃብር ዘወር ብላችሁ እዩት። ላዩ እብነ በረድ ነው፣ እንቁ ነው፣ ያምራል፣ ቀለም ተቀብቷል፣ እብነ በረድ ነው፣ ያምራል፣ አበባ አለው፣ ሁሉ ነገር ያጌጠ አለ አይደለም። ውስጡ ግን እዩት፣ ላይን የሚያስጸይፍ ምናምንቴ ነው ያለው። እናንተ የተለሰነ መቃብር የምትመስሉ ውጫችሁ በፈረጅያ ያማረ በልብስ ያማረ ከልባችን ሞልተ ብለው በፈረጅያው አምስቱ ትእዛዝ ኦሪት፣ አምስቱ ትእዛዝ ኦሪት በግራና ቀኝ ሲደመር አምስትና አምስት 10ሩ ፈረጅያ መንገድ ላይ ይቆሙ ነበር ለጸሎት ሰው እንዲያያቸው። ውስጣቸው ግን የከረፋ ነው። ለሰው አይመቹ፣ ለእግዚአብሔር አይመቹም። በመመጻደቅ ግብዞች ነበሩ፣ ነውረኞች ነበሩ፣ ከሃዲያን ነበሩ፣ ክፉዎች ነበሩ። ለሰው ወገኖቼ ለራሳቸው የማይፈልጉት ለሰው ያደርጉት ነበረ። ክፋቱ ይፈርዱ ነበረ። ክፋትና ተንኮል ይሰሩ ነበረ። ለራሳቸው ግን አይወዱም። ክርስትና ግን ለራስህ የማትወደው ለሌላ አታድርግ። ኢየሱስ ክርስቶስ አስተምሮናል። ምኩራብ ስታነሱ እንደዚህ ነው ክርስትና። በመኮራረፍ አይደለም፣ በግልጽ። ግብዞች ፈሪሳውያን ይገስጻቸው ነበረ። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ አብይ ጾም እነዚህ 8 እሁዶች እስከ ሆሳዕና ያሉ በድጓው ላይ ተርጉሞ ያስቀመጠልን በዚህ አብይ ጾም ያለ ግብዝነት እውነት በንጽህና በቅንነት ቂም በቀልን ትተን ከዘረኝነት ከክፋት ከተንኮል ርቀን እንደ ክርስቶስ በአንድ ልቦና ሁነን በንጽህና እንድንጾም አምላካችን እግዚአብሔር ይርዳን። ቂም በቀል ተይዞ ግን ጾም የለም። ከኢየሱስ ክርስቶስ ምንድን ነው የተማርነው? እውነት በሉኝ፣ ምሳሌ እንሁን፣ አርአያ እንሁን። ለአይሁድ ግን ገሰጻቸው፣ እናንተ ግብዞች ጻፊ ፈሪሳውያን የተለሰነ መቃብር የምትመስሉ ላይ ላያችሁ ንጹሐን ይመስላል፣ ውስጣችሁ ግን እንደዛ መቃብር። ቅድም ነግሬያችኋለሁ። ውስጣችሁ እንደዛ መቃብር አንዳንድ ሰው የመቃብር ጉድ ሳያውቅ እንዴት የታደለ ነው፣ እብነ በረድ እንዲህ ውስጥ ሲያይ ቢያውቅ ግን በመቃብሩም ለመቆም ፍቃደኛ አይደለም፣ ማለፍም አይፈልግም። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል የምስራች የፍቅር ወንጌል መስማት አቅቷት በዘፈንና በስካር በመለያየትና በተንኮል እርስ በርሳችን እየተነካከስን ነው። የአባቶቻችን ዘመን ይመልስልን። ለሀገር ጸልዩ፣ ለወገን ጸልዩ፣ ለታሰሩ ጸልዩ፣ ለታመሙ ጸልዩ፣ ለእንስሳት፣ ለአራዊት፣ ለዝናቡ፣ ለክረምት፣ ለወንዝ ጸልዩ። ቅዳሴ ላይ ይሄ ነው የምትሰሙት። ሌላ ሰምታችኋል እንዴ? ወለሰራዊትሃ፣ ለሰራዊቷም ለሕዝቧ ሰላም አይደለም ጸልዩ ቤተክርስቲያን። እንዴት ነው ጸሎታችሁ? እንዴት ነው ጾማችሁ? ፈተሻችሁት? ፍቅር፣ ትህትና፣ የዋህነት፣ በጎነት፣ ቸርነት፣ መልካም ነገርን መስራት እንቀባ። ጾማችን ውጤት እንዲኖረው፣ እንባችን ውጤት እንዲኖረው፣ ምህላችን ውጤት እንዲኖረው ፍሬ ክርስትና የዛፍ ፍሬ ነው የተመሰለ ንጹህ የክርስቶስ ቃል ሁሉን አንድ ያረገ፣ ሁሉን የሚያፋቅር፣ ሁሉን በበረከት እንዲሞላ፣ ሁላችን ለመንግስተ ሰማያት የሚያበቃን ትምህርት እንጂ ዋዛና ፈዛዛ ቀልድ አያስፈልግም። አምላካችን መድኃኒታችን ኢየሱስ ክርስቶስ በሌላ ስፍራ መዝሙር 68 ላይ ቁጥር 9 ቤቴ የጸሎት ቤት ተብሎ ተጽፏል፣ የቤት ቅናት በልታኛለች ብሎ ዳዊት አስቀድሞ ተናግረዋል። ለኢየሩሳሌም በዓል ለማክበር ሁሉ ሕዝብ ይሄዳል። የሚገርማችሁ ግን የሚደንቀኝ ያ ሁሉ እያስተማረ ያ ሁሉ እየገሰጸ ደፍረው እውነትን ሲነግራቸው ያልሰሙ፣ አንድ ቀን ግን ትልቅ ፈተና ነው የገጠመው። ቤተ መቅደስ፣ የጸሎት ቤት፣ ወንጌል የሚተረጎምበት። እዚህ ዮሐንስ ወንጌል ምዕራፍ 2 ያዙ ቁጥር 13 ያለ ብቻ ስለሆነ፣ በኢየሩሳሌም በመቅደስ ውስጥ በሬዎች፣ በጎች፣ እርግቦች፣ ገንዘብ ለዋጮች ይሸጡበት ጀመረ። ቤቴ የጸሎት ቤት ተብሎ ተጽፏል፣ እናንተ ግን የወንበዴና ዋሻ መደበቂያ ያደረጋችሁ። በጅራፍ ገለባበጠዋል። እርግቦች ግን አዘነላቸውና አንሷቸዋል ይላል። እንዴት የአባቴ ቤት የጸሎት ቤት ተብሎ እናንተ የወንበዴ ዋሻ መደበቂያ ታረጋላችሁ? አይሁድ ገንዘብ ይቀበላሉ ከህዝቡ ከሚሸጡት። ስለ ቤተ መቅደሱ ግን አልቀኑም። ለምን? የስጋ ገበያቸው ይነግዱበት ነበሩ። ነጋዴ ሸቃጮች ነበሩ። እርግቦች ግን አዘነላቸው ይላል። ህፃናት ማለት ነው። በእርግ ምንም በማያውቁ ለሰው እንቀይረው። በሬዎች በጎች የሚሉ ወጣቶች አዋቂዎች በበግ በሬዎች በትላልቅ ይመስሉታል። ጠርጎ አወጣቸው። ለጊዜው እንደዚህ ነው። ፍጻሜው ግን ጅራፍ፣ የመድኃኔ ዓለም ጅራፍ ካነሳ ማነህ የሚለው የለም። እሱ ነው ከባዱ። እሱ ይፈልገናል። እንድንጠፋ አይፈልግም። እንድንቆሽሽ አይፈልግም። እኛ ግን ወገኖች መንገዳችንን እናቅና። የዓለም መንገድን ጸባይ ተዋት። በሌላ ስፍራ ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ከፈተኑት ፈተና እንመልከት። አይሁድ ከባዶች ናቸው። እዚህ ዮሐንስ ወንጌል ምዕራፍ 8 ላይ ስለ መጽሐፍት እየተረጎመ ትንቢት የተነገረ መጽሐፍ ምኩራብ ላይ ያስተማረው ከአብርሃም ዘር እንደሚወለድ ያን ሁሉ እየተናገረ ለአይሁድ አልሰሙትም። መጨረሻ ግን ወገኖቼ አምላክነቱ በግልጽ ነገራቸው ይላል። በግልጽ አሁንም አልሰሙም፣ አልተረዱም። አብርሃም በጎ ሰው ነው። የእግዚአብሔር ቃል ነው የሚሰማ፣ በእግዚአብሔር ሕግ ነው የሚሄደው፣ እግዚአብሔር ነው የሚያመልከው። ግን በስሙ ይነግዳሉ። የአብርሃም ዘር ነን፣ የአብርሃም ወገን ነን፣ ከአብርሃም ዘር በስተቀር ለእግዚአብሔር ቅርብ የለም ይላል። አብርሃም እኮ ለእግዚአብሔር ቅርብ የሆነ በሕይወት ስለኖረ እውነተኛ ሰው ስለሆነ ነው። እነሱ ግን በማን ይነግዳሉ? በአብርሃም ዘር። እኛ የማን ዘር ነን? የአብርሃም ነን። ግን አብርሃም የሚኖርበት ሕይወት አይኖርበትም። የሚገርማችሁ ደግሞ እሱ ነው። በእግዚአብሔር ስም ይነግዳሉ። አብርሃም አንድ ቀን ግብዣ ማደረገ፣ አይቶኛል፣ አይቼዋለሁኝ። ማንህና አንተ 50 ዓመት ያልሞላህ? አብርሃም ካረፈ ስንት ሺህ ዘመኑ ነው? 50 ዓመት ሳይሞላ እንዴት አብርሃም አየህ አሉት። እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁኝ። ድንጋይ አነሱና ሊገድሉት እጃቸውን አነሱ። ጊዜው ስላልደረሰ በመካከላቸው ሸልኮ። አይሁድ በጣም ፈታኞች ናቸው። እኔና እናንተ ማድረግ ያለብን የአይሁድ መንገድ ምን ይመስላል፣ ክርስትና ምን ይመስላል ለይተን እንወቅ። እቺ ዓለም ፈታኝ ናት ከኔ ጭምር። ዛሬ ምኩራብ ስናነሳ ቤተ ክርስቲያን አንለያይ፣ በገጠርም በከተማም አንዲት ናት። እግዚአብሔር አምላካችን የሁላችን ፍጻማችን ያሳምርልን። አንድ ጥቅስ ሰጥና እጠቀልለዋለሁ። እዚህ ማቴዎስ ምዕራፍ 22 ላይ 40ና 41 ላይ እንዲህ የሚል ቃል አለ። በፍጹም ኃይልህ በፍጹም ጉልበትህ አምላክህን እግዚአብሔርን አምልክ ይላል። ባልንጀራህንም እንደ ራስህ ውደድ። ሕግና ነቢያት በሁለቱ የጸኑ ናቸው። አሁን ይህንን አራት ወንጌላውያን የየራሳቸው ጽፏል። ባልንጀራዬ ማን ነው? እኔና እናንተን ባልንጀሮች በክርስቶስ ስም ክርስቲያን፣ በወልድ ስም ውልድ ተብለናል። ሴቶች በ80 ወንዶች በ40 የማን አካል ነን? የክርስቶስ። አይሁዳዊ ግሪካዊ ሰው የለም። ሴት ወንድ የለም። ጨዋ ባሪያ የለም። በኢየሱስ ክርስቶስ አንድ ሰው ነን። ዛሬ ግን እየተለያየን ነው። አይበጀንም፣ አይጠቅመንም። ክርስትና በፍቅር ነው። ክርስቶስ አስተምሮናል። የፍቅር አባት ነው። የፍቅር ምሳሌ ነው። የትህትና አባት ነው። ሁሉ መናው የእሱ ልጆች እንድንመስል አምላካችን እግዚአብሔር ይርዳን። ዳዊት 40 ዓመት እስራኤል መርቷል። ልጁ ሰሎሞን እንግዲህ እሱ አርጅቷል። ጉልበቱ ይብረከረካል፣ ዓይኑ ፈዟል፣ እድሜው ገፍቷል። ልጁ ጠራ፣ ልጄ ሆይ ሰው ሁን፣ ሙሴን እግዚአብሔር የሰጠው ሕግ ጠብቅ፣ እኔን የባረከ አንተ እንዲባርክህ ጠብቅ፣ ልጄ ሰው ሁን። ዳዊትም አንቀላፋ። ከላይ ምን ይላል መሰላችሁ? የሚሞትበት ቀን ቀርቧልና ከአባቶቼ አልበልጥም፣ ለዚሽ ምድር መንገደኛ ነኝና ልጄ ሆይ ሰው ሁን። ሰው ያድርገን። ያስተማረን የገሰጸን የአባቶቻችን የቅዱሳን አምላክ እግዚአብሔር ክብር ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።
ጤና ይስጥልን ተመልካቾቻችን። በዛሬው ይህን ያውቁ ኖሯል በተሰኘው መርሃ ግብራችን ወደ ምስራቅ ሸዋ ሀገረ ስብከት እናመራለን። በምስራቅ ሸዋ ሀገረ ስብከት በአቃቂ ወረዳ ቤተ ክህነት ልዩ ስሙ ገላን አራብሳ በተሰኘው አካባቢ የሚገኝ ነው የምንቃኘው ስፍራ። በዚህ አካባቢ ጥንታዊ ዋሻ መኖሩን ሰምተን ይህንን ለመቃኘት ነው ወደ ስፍራ ያመራ ነው። ይህ ጥንታዊው በኩር ዋሻ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተ ክርስቲያን ይሰኛል። መጋቤ ብሉይ መምህር ብርሃኑ የቤተ ክርስቲያኑ አስተዳዳሪ ናቸው። ስፍራውን የሚያስጎበኙን።
ይህ በኩር ዋሻ የሚባለው ስም ያገኘ ነው ወይንም የሰማ ነው የተረዳ ነው። ከዚህ ከአሰለፈች ገበሬ ማህበር አስተዳዳሪ የነበሩ አቶ ታምሮሳ የሚባሉ ለዚህ ቦታ የሚያስፈልገውን በምንጠይቅበት ሰዓት ዋሻው ጥንታዊ ነው፣ ታምረኛ ቦታ ነው፣ እንደዚህ እንደዚህ አስበን ነበረ ስንላቸው፣ አዎ የአቶ ጌሶ ቦታ ነው፣ ከነሱም በኩር ዋሻ ይባላል ብለው አሉን። ይህን ስም ይዘን እኛ ለብፁዕ አባታችን አቡነ ጎርጎርዮስ በወረዳው አማካኝነት ጥያቄ አቀረብን። የእግዚአብሔር መንፈስ ቅዱስ ጽላት ተባርኮ 2008 ጥር 18 ቀን በዕለተ ጊዮርጊስ በጸሎት አስገባን።
በዓለ ንግሡን ጀመርን።
ጥር 18 2008 ዓመተ ምህረት ጽላት በማስገባት ጥንታዊው ዋሻ አምልኮተ እግዚአብሔር ይፈጸምበት ዘንድ ግድ ሆነ። ለመሆኑ አባቶች ወደዚህ ጥንታዊ ወደ ሆነው ዋሻ እንዴት ሊመጡ ቻሉ? እንዴትስ ዋሻውን አገኙት?
ብዙ ሰዎች ቀደም ሲል ቦታው ላይ ታቦት ለማስገባት ፍላጎት ቢኖራቸውም አሳብ ቢኖራቸውም ፈቃድ ያስፈልጋልና በእግዚአብሔር ፈቃድ ከአራት ከአምስት ያልመጡ ወንድሞች አንደኛው እዚሁ ከዚሁ አሉ፣ ዋናው ጸሐፊ አሉ። ከቦታው ላይ ምን ቢሆን ይሻላል እስኪ ና እናየው ብለው ሲሉኝ መጥቼ ሳየው ሀብትዬን መሰለኝ። በሀብትዬ ማርያም ገዳም እናገለግል ነበረ፣ በየውስጡ ምንሯሯጥ ነበረ። ይሄማ እግዚአብሔር ይፍቀድ፣ ፈቃዱ ከሆነ እንሰራዋለን። ጉዟችንን እንቀጠልን፣ ስራችንን ጀመርን። ቦታዋን 50,000 ብር ከላቶች ገዝተን ወደ ዋሻው መግባት ቻልን።
ይህ ጥንታዊ ዋሻ 12 ትልልቅ፣ 12 ትናንሽ፣ አጠቃላይ 24 መስኮቶች ያሉት የተስተካከለ ስፍራ ሆኖ ነው የተገኘው።
እነዚህ የምታዩዋቸው መስኮቶች በሙሉ ትልልቆቹ 12 መስኮት ናቸው። በትናንሾቹ ጨምረን ስንቆጥር 24 ናቸው። ይህን እንግዲህ እኛ የምንገምተውና የምናየው ከዛሬ 800 ዓመት በፊት የላሊበላ ዕድሜ ነው የምናስበው። እንግዲህ እኛ ከዚህ ስንገባ ምንም አይነት አልጠረብንም፣ አልቆፈርንም። የቆፈርነውም አንዳችም አፈርም የለም፣ ያነሳነውም አንዳችም ድንጋይ የለም። ከዚህ ብቻ ይህን ለማስተካከል በምንቆፍርበት ሰዓት የሚወጣው ድንጋይ ባዞላ ነው። ይህም እንደው ሰው እንዲያየው ድንጋዮቹ አሁንም አስቀምጠናቸዋል። እነዚህ ምልስ ድንጋዮች ናቸው፣ ከዚሁ ከዋሻ ውስጥ የወጡ ናቸው። ቦታው ቀደም ሲል አባቶ ለምን ሰሩት? ለመሸሸጊያ ነው አይደለም፣ ማየት ማመን ነውና ትክክለኛ ለቤተክርስቲያን እንደተሰራ ውስጣችን ይረዳል፣ እንገነዘበዋለን። እንዴት ተረዳችሁ ብትሉን ደግሞ ይሄ የቆምንበት ቦታው ቅኔ ማህሌት ነው። ይሄ ቅድስት ነው። ይህ ደግሞ ስንገባ ደግሞ እዚህ ጋር ይሄ መቅደሱ ነው። እዚህ ጋር የምታዩዋቸው ሁለቱ ኮለሎች እኛ የሰራ ናቸው። ለምን አስፈለጉ ከተባለ ቀደም ሲል የነበሩ ኮለል ነበር። እዚህ ላይ አርኩ ነበረ። ቁርጡን አግኝተ እስከዚህ ተቆርዶ አግኝተነዋል። እስከዚህም ጉርዶ አግኝተነዋል። ሁለቱንም አግኝተናቸዋል። ማን ወሰደው ስንል የአካባቢ ሰዎች ለምን ለሙቀጫ ቆርጠው የወሰዱት። አሁንም ሰዎቹ ከዚሁ አሉ። ስለዚህ ይህችን እኛ ባለንበት ባለበት ይቁም ብለን ማቆም ችለናል። ከ2008 ጥር 18 ጀምረን እስካሁን ድረስ በቅዳሴ ሕይወት እንገለገላለን። ሌላው ቤተክርስቲያን መሆኑ የሚያስረዳው አባቶቻችን በስብሐተ ሲገለገሉ እንደነበረ ለሰው ሁሉ እኛን የሚያሳምነን ይቺ የመንበሯ area የምትዋት በሙሉ ይቺ አውዷ ከላይ ያለችው ሰርክሏ በእርግጠኝነት የሚያሳምሩበት ማሽነሪ ይሆን አልነበረም። አባቶቻችን በመጥረቢያ በማጭድ በብረት ይህንን ጠርበው ይኸው አስረክበውን እዚህ ለመግባት ችለናል፣ በቅተናል። እግዚአብሔር መንፈስ ቅዱስ ባነጸው ቤት ውስጥ ራሱ ገብቷል። ያጸናውንም ቅዱስ ጊዮርጊስን ከዚሁ አምጥቷል። ሌላው ደግሞ ጽላተ ሰንበት ሐዋርያት፣ ኪዳነ ምሕረት ከዚሁ ቦታ ይገኛሉ። ቅዳሴው እንደ ማንኛውም ቤተክርስቲያን ይቀደሳል። ካህናቱ ከዚህ ያለው ካህናት ራበኝ ጠማኝ አይልም። በሱ ጸጋና ቸርነት እስካሁን ድረስ ይኸው ለ4 ዓመት ሙሉ እያገለገሉ እየተገለገሉ ይገኛሉ። ነገን ደግሞ እግዚአብሔር ያውቃል።
ዋሻው የተለያዩ ቦታዎችና ክፍሎች ያሉት ሲሆን የንዋየ ቅድሳት ማስቀመጫ፣ ለማዕጠንት የከሰል ማቀጣጠያ ስፍራ ጭምር ያሉት መሆኑን ተመልክተናል።
እንደ ጧፍ ዕጣን የሚቀመጥባቸው ቦታዎች አሉ። ይቺ እንደ ደረጃ ፎቅ ነገር ናት። ፎቅ ነገር ናት። እንደ ዕቃ ቤት ነበር የሚጠቀሙባት። ፊትም ምዕመናን ያመጡትንም ንዋያተ ቅድሳት እንደ ጧፍ፣ ጥላ ወዘተ የመሳሰለውን እናስቀምጥበታለን። ይቺ የምትዋት ደግሞ እዚሁ ውስጥ የከሰል ማንደጃዎች ሸክላ አግኝተናል። ሸክላዎች አሁንም ሸክላዎች አሉ፣ አጽሞችም አሉ። ይህችን በምናጸዳበት ሸክላዎች አግኝተናል። ይቺ ደግሞ ከሰል የሚያከስሉባት ፍም የሚያፈሙባት ናት ብለን እኛ እንደ ዕቃ ቤት ነው የምንጠቀምባት።
ይህንን ጥንታዊ በኩር ዋሻ ተመርኩዞ እንደ አባቶች በዚህ ዘመን ዋሻ ፈልፍሎ ለአምላክ የምስጋና መስዋዕት ይቀርብ ዘንድ በስፍራው አባ ጸጋ ሥላሴ አይሳሴ በተባሉ አባት ታላቅ ዋሻ በመፈልፈል ላይ ይገኛል።
ይሄ የምታዩት አዲስ ፍልፍል ዋሻ ነው። አዲስ እየተፈለፈለ የሚገኘው ዋሻ ነው። ለመፈልፈል መጀመሪያ ጊዜ የተነሳሁበት እዚህ ቦታ አባታችን የዚህ ደብሩ አስተዳዳሪ የሆኑት ከተማ አገኙኝና ከእሳቸው ጋር እየተነጋገርን ወደዚህ ቦታ መጣሁኝ።
መጣሁና እዚች በር ላይ እዚች ላይ የሆነ ቤት ነበረችና እዚች ላይ አረፈው፣ እዚች ቆየው። ይሄ ዋሻ ያኛው ዋሻ ሳየው ጠባብ ነው፣ ትንሽ ጠበብ ይላል። ግን ያንን በመመልከት ይህንን ከዚህ ሰፋ ያለ ዋሻ መፈልፈል አይቻልም ወይ በሚል አሰብኩኝ። ስመለከት መፈልፈል እንደሚቻል ውስጤ እንደዛ አስረዳኝ ማለት ነው። እና በበትረ መስቀሌ አራት ማዕዘን እንትን ብየው ሄድሁኝ። አሰመርኩትና ከዚህ ተነስቼ ወደ ሌላ ገዳም ሄዱ። በስንተኛው ጊዜ ተመልሼ መጣሁኝ። በበትረ መስቀሌ ያሰመርኩት መስመሩ አለ ተመልሼ ስመጣ። ከዛ ያው በዚሁ ጀመርኩኝ። ወደ ውስጥ ያው እንደምታዩት እየፈለፈልሁ ገባሁ። ለጊዜው እነዚህ እዚህ ላይ የምታዩዋቸውን ሀረጎች ሰራው ከፊት ለፊት እንደው ብዬ ሰራሁኝ። ከዛ ወደ ውስጥ እየቆፈርኩኝ ገባሁኝ ማለት ነው።
የዋሻው ዋና መሪና ቀዳሚ ጉልበተ ጅጋ የሚያፈሱም ያው እሳቸው እንዳሉን በዚች ነው የተገባው። ስንጀምረው እንደ ዘበት ነው የጀመርነውም እንዳው 800 ሰው እንዲህ አድርገን ነበር የጀመርነው። ሀሳብ እየበዛ ሲሄድ፣ ሀሳብ እየቀጠለ ሲሄድ በአጭር ነገር ማስቀረቱ ዋጋ የለውም በማለት ትውልድ ነገ ይበዛል፣ ትውልድ ነገ ይሰፋልና በሰፊው መገልገል እንዲቻል ሰፋ ብናደርገውስ ብለን ስንወያይ ስንመካከር ችግር የለብኝም፣ እግዚአብሔር ከፈቀደ እሱ ካለ እድሜ ከሰጠን በሰፊው እንሰራለን ብለው እሳቸውም ሲሉ እንግዳው ሲሆን ብለን ዲዛይን እንኳ አውጥተን ነበረ። በዲዛይኑ አይደለም በውስጤ አለ በጭንቅላቴ ነው ያለው ዲዛይኑ በማለት እሳቸው ይህንን ስራ ጀመሩ። ከ800 ሰው ወደ 3000 ህዝብ እንዲዝ ሀሳብ አሰብን። በታሰበው መሰረት አሁን ይሄ የምታዩት የቆምንበት እስካሁንም ይኸውና ሰው ሲበዛ ማለት የምንቆምበት ነው። ወደፊትም ይህ ማለት የሚቆምበት ቅን ማለት ይባላል። ሀሳባችን ግን እንደ ካቴድራል ሳይሆን ክቧ ቤተክርስቲያን እንድትሆን ቅድስቷን ቅኔ ማህሌቱን መቅደሱንም ያካተተ ዙሪያ ክብ እንዲሆን ጀምረናል። አሁን የውስጡ ቅድስቱ ዙሪያው ተዞሮ ተጨርሶ ተቆፍሮ አልቋል።
ይህንን አዲሱን ፍልፍል ዋሻ ቀደም ሲል ከቃኘነው ጥንታዊው በኩር ዋሻ ውስጥ ለውስጥ ለማገናኘት ታስቦ ስራዎችም እየተከናወኑ ናቸው።
ይሄ ከዛኛው ዋሻ ይገናኛል። አሁን ለመቆፈር ግን ይህች ጋር ከውጪ ቦታዋ ዝቅ ያለ ናት። ወደ ላይ ወጥቶ ዝናብ እንዳያስገባ ምንም እንዳይል ይህ ውስጥ ለውስጥ ተሄዶ በበር ከ2 ሜትር በላይ በሆነ ከወዳኛው ጋር ለማገናኘት እዛ ጋር ከጥንት ዋሻ ጋር ለማገናኘት ከዋናው ጋር ለማገናኘት ይሄን ለምን አስፈለገ ቢባል በአመት አንድ ጊዜ እዛ ብንቀድስ ሀሳብ አለን። እንደ ገዳሚያ እንደ ጉብኝት እንደ ቱሪስት ሆኖ ቅዳሴው የሚቀደስ ይሄ ገና ሀሳብ ነው፣ አልወሰንም ገና በሀሳብ ደረጃ ነውና ቆራቢያን እዛ አንቶ ለማሰለፍ እዚህ ለማቅረብ ሙሉ ስርዓተ ጸሎት እንዲከናወን እዛ ቅዳሴ ለመቀደስ ብቻ እንጂ ብዙ አገልግሎት ሳታ ለመቆም ቢሆን ቦታዋ ጠባብ ስለሆነ ስለማትችልልን ሰፋ ባለው ላይ እንድንገለገል ይህ በውስጣችን ሀሳባችን አለ።
አዲስ የሚፈለፈለው ዋሻ ቀጣይ ስራዎችን እየጎበኘን እንገኛለን። በተለይ ዋሻውን ውስጥ ለውስጥ የክብ ቤተክርስቲያን ቅርጽ ይኖረው ዘንድ የሚተገበር ስራውን ነው የተመለከትነው የተነገረንም።
ይህ ያለንበት ይሄኛው በር ምዕራብ በር ነው። በቃ ወደ ምሕረቱ ይሄ ነው። ወደዚህ ገና 8 ሜትር ወደዚያ ገና አለ። ይህ እናቶች መቆሚያ በዛ ገና አንድ በር አለችን። በውጭ እንዴቶች የሴት መግቢያ በር አለን ገና አንድ። ያኛው የወንዶች መግቢያ ነው። ይሄኛው ምዕራብ በር ነው። ይሄኛው ደግሞ በዚህ የእናቶች በር በዛ አንድ ደግሞ አለን ገና በዛ እንቀዳለን። ስለዚህ ይሄ ነው ቅኔ ማህሌቱ ማለት የሚቆምበት እዚህ ላይ ነው። በዚህ መልኩ ይሄ ቅድስት ነው። ይሄ ቅድስቱ በር ነው። ለምሳሌ ሳታ ቢቆም እዚህ ጋር እርገት ቢወርድ በሰፊው እዛው መቅደስ ገብተን እናየዋለን። ሶስት መቅደስ ነው ያለን አባታችን ሶስት እንደ አክሱም ማርያም እንደ ነሪላ ሰው ሲበዛ ሶስት መቅደስ ይቻላል። ያ መካከለኛ መቅደስ አለ፣ ይሄም መቅደስ ነው፣ ያኛውም መቅደስ ነው። ይሄ ወደዚህ ይጠጋና በዚህ ጋር አንድ በር አለቻት። ይቺ ጋር አንድ በር አለች። ይሄኛውን ቅድስቱን ዞረን ጨረስን። አሁን የሚቀረን ቁፋሮ የቅኔ ማለት ዙሪያ ነው የሚቀረን። ዙሪያውን በውጭ ገና በዛኛው 8 ሜትር ሄደን ከዛ ወደዚህ እንደዛ በውጭ ዞረን ከዛ ቅድም ልጆች እዛ ጋር አንተ አሉም ጸበልተኞች ከሱ ጋር እናገናኘዋለን፣ ይገናኛል። ስለዚህ ስንት ክፍል ሆነ ማለት ነው? ሶስት ሆነ ማለት ነው። ቅድስት አለ፣ ቅኔ ማለት አለ፣ መቅደስ አለ። እዚህ ይችኛዋ የመቅደሷ በር ናት። ይችኛዋ አንድ መንበር ናት። ይቺ አንድ መንበር ናት። እዚህ ጋር መንበር አለ። ይሄኛው እንዳልኩት በዛኛው አንድ መዞሪያ በዛው አለው። በዛ የቅዱሱ ብቻ መዞሪያ ዞሮ ሶስቱንም አንድ ጋር የሚያዞር 2 ሜትር በላይ የሆነ መዞሪያ አለው። እነዚህ የሚያዞር አንድ፣ ሁለተኛው ደግሞ ዋናውን ሁሉ አጠቃላይ መዞር ደግሞ አንድ መዞሪያ ደግሞ አለው። ይሄ አንድ መቀደሻ መቅደስ ክፍል ነው፣ መቀደሻ ነው። ሁለተኛው ደግሞ እና ዋነኛው መሀል ያለው ይሄ ነው። በቅዳሴ ጊዜ መሪው ይሄ ነው። እንግዲህ ያው እንደ አባቶቻችንም እንዳዩ እንዳሳዩ እንደተረዳ ነው ዋናው መሪ ይሄ ነው። ሶስቱ ጋር ይቀደስ እንጂ ዋናውን ስርዓት የሚያከናውነው ይሄኛው አካል ነው። ይሄ ላይም አንድ መንበር አለን። በዚች አንድ በር አለችን። በርም ላይ በጣም ይችላል። እዚህ ጋር በዚህ ብቻ ሊቀድ ይችላል። እንደ ሀዳፊ ነፍስ የማድረግ የምንችልበት means አለ። ይህንን በር ካደረገን ደግሞ እዚህ ጋር የምንሰራበትም ሀሳብ ይኖራል። ይሄ ሲያልቅ የሚታይ ጉዳይ ነው። ይሄ ዋነኛ የመካከለኛው መቅደስ እኛውን ሀሳባችን የእሳቸውም ሀሳብ በ2014 ለማስመረቅ ዓላማ አላቸው። እንግዲህ እግዚአብሔር ከፈቀደ የእናንተ ድጋፍ ካለበት በይበልጥ ሊቀ ትጉሃን አባ እሱ ካሉበት በአጭር ጊዜ እንደሚያልቅም አልጠራጠርም።
የደብሩ አገልጋዮች ከደብሩ ምስረታ ጀምሮ ያለውን ሁኔታ ያስታውሱ ዘንድ ጠየቅናቸው።
ስራ ድርሻዬ በደብሩ ላይ የቁጥጥር ሰራተኛ ነኝ። በመጀመሪያ ይሄ ቦታ ምንም የለ ነበረ። ወደዚህ አጋጣሚ መተን ቦታውን ስናየው ያኛው ዋሻ ነበረ። በቃ በጣም መሆን ያለበት የቤተ ክርስቲያን አርአያ መሆን እንዳለበት ለቤተ ክርስቲያን አስፈላጊ ገዳም እንደሚሆን አየነውና ከደብራችን ዋና ጸሐፊ፣ ከደብራችን ዋና ገንዘብ ያዥ፣ ከደብራችን ዋና ጠቅላላ አገልግሎት ጋራ ተነጋገርና ይህን ቦታ ቤተክርስቲያን ቢሆን የእግዚአብሔር ፈቃድ ቢሆን ብለን ተመካከርና የደብራችን ዋና ጠቅላላ አገልግሎት የሆኑት መምህር ብርሃኑ ረታ ይሆኑናል። እስቲ እሳቸውን አባቱን ብለን ጠይቃቸው ብለን በመመካከር እሳቸው ላይ ሄድን። ያው ብንሄድም አላሳፈሩንም። በዚያ ቦታ እንዳገለግል እግዚአብሔር ተመረጠኝ፣ ፈቃዳችሁን እቀበላለሁ ማለት አምተን ቦታውን አሳየናቸው። ከዚያ በላይ ጀምረው ያለውን እንግዲህ ሀሳባቸው አቅማቸው እስከፈቀደ ድረስ እየተራመዱ አንዳንድ አዲስ አበባ ባለሀብቶችንም ባለሙያዎችንም ለስራ የሚያስፈልጉትን እያመጡ ቦታውን ለማስተዋወቅ አድርሰውልናል። አሁንም እስከዛ ድረስ በሳቸው ብርታት በሳቸው ጽናት እንግዲህ ፊት ላይ መጀመሪያ መግቢያ ላይ እንደምናየው ድልድዩንም አሰርተውልናል። እንግዲህ ባለሀብቶችን በማስተባበር የእግዚአብሔር ሰው የሆኖችን በማምጣት ይሄን አድርገውልናል።
ይህ ያለ ምክንያት አይደለም። እያንዳንዱ እሳቸውን ያነሳሳ አባታችንን በዚህ ድፍን በሆነ ነገር ላይ ይህን ዲዛይን አስቀምጠው ልክ ደብተራ ኦሪት እንዲሳል ያደረጉ አባታችንን በእውነት እግዚአብሔር ይባርካቸው፣ ከዚህ በተሻለ ነገር ያደርጋቸውና እናንተም ደግሞ ያው ያሉትን እሳቸው ቢሟላልንና በአጭር በ2014 ለምረቃ ቢደርስ እንዲያው ከዛም በኋላ እግዚአብሔር በዚህ ቦታ ላይ ቢከብርበት ነው የምለው። ሌላውን ማብራሪያ እሳቸው ስለሰጡ ነው። አመሰግናለሁ።
እዚህ ቦታ ላይ ተገኝቼ የደብሩ አገልጋይ በመሆን የራሱ ደስተኛ ነኝ። በመጀመሪያ አባታችን መጋቢ ብሉይ መምህር ብርሃኑ ረታ ናቸው ወደዚህ ያመጡኝ። በዚህ ቦታ ላይ አብረን እናገልግል፣ እግዚአብሔር አምላክ ታላቅ ስራ የሚሰራበት ቦታ ነው ብለው ሲያመጡኝ እኔ እዚህ ጫካ ላይ ምንድን ነው ከአራዊት ጋር ልታገል ነው ወይስ ሰው ላስተምር ነው ብዬ ነበር የመጣሁት። ስመጣ ግን ከዚህ ቦታ ላይ ባልሄድ ነው ደስተኛ የሆንኩትና ይህንን መልእክት የምትሰሙ ክርስቲያኖች በሙሉ ለቤተ ክርስቲያን ተቆርቋሪነት ያላችሁ በጸበል መድሃን በእምነት መድሃን የቤተ ክርስቲያንን ታላቅነት የምታውቁ ክርስቲያኖች በሙሉ ይህንን ቦታ መታችሁ እንድታዩት ታላቅ ቦታ ስለሆነ መታችሁ በረከቱ እንድታገኙ የሚል መልእክት ነው ያለ።
መላከ ምሕረት ግዛቸው ይርጋ እባላለሁ። 2009 የካቲት 20 ነው እዚህ የመጣሁት። ከዛ ጀምሮ ያው ባለ አቅሜ ጥበቃም ሆኜ ቄሰ ገበዝም ሆኜ ባይገኝም ሞዴል እየቆረጡ ጸበል እያጠመቁ እስካሁን እገኛለሁ። ያችን ቅኔ ማዕቱ ድረስ አብረን ሰርተናል።
እግዚአብሔር በፈቀደ ይሄ ደርሰናል።
የኤሌክትሪክ ገመዶች፣ አምፖሎች ለመቆፈሪያና የተቆፈረውን ከዋሻ ውጪ ለማውጣት የሚጠቅሙ የተጠቀሱትን አይነት መጥረቢያ፣ ዶማ፣ አካፋና ጋሪ የመሳሰሉት ቁሳቁሶች ለዋሻው ቤተ ክርስቲያን ፍጻሜ አጋዥ መሳሪያዎች ናቸው ተብሏል።
የሚያስፈልገኛውን ከዚህ ቀደም ከዚህ ፊት የነበሩ ጋሪዎቹም እንዳለ ተሰባብረው አልቀዋል። አሁን የሚያስፈልገኝ ጋሪ ያስፈልገኛል። ዶማም እንደዚሁ ያስፈልጋል። ከዛ በተረፈ መጥረቢያ የሚሆኑ አሁን አንድ አምስት ጋሪ ያስፈልገኛል። አምስት ጋሪ ለጊዜው ላሁኑ ማለት ነው። ዶማ ደግሞ መጥረቢያ የሚሆን ከላይ ያለው ተጠርቦ በደንብ finishing ስራ መጨረሻ ላይ የምንሰራበት መጥረቢያ ነገር ያስፈልገኛል። እነሱ በዛ ያሉ ነው የሚያስፈልገኝ፣ ብዛት ያላቸው ያስፈልጉኛል። ይህን ያህል ብዬ መገመትም ባልችልም፣ ምክንያቱም ይሰበራሉ፣ ይበላሻል፣ ምን ይላል። ስለዚህ እነሱን ይህን ያክል ነው ብዬ መወሰን አልችልም ስለሚሰበር። ስለዚህ እነዚህ ማስተካከያዎች ያስፈልጉኛል።
ይህንን የእግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተ ክርስቲያን ጥንታዊ በኩር ዋሻና አዲስ እየተፈለፈለ የሚገኘውን ዋሻ የጎበኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለዋሻው መፈልፈያና መቆፈሪያ የሚያስፈልገውን መሳሪያ ለማቅረብ ቃል ከመግባት ባሻገር የስፍራውን አባቶች አመስግነው ለሕዝበ ክርስቲያንም መልእክት አስተላልፈዋል።
ቀሲስ መምህር ብርሃኑ ይህንን ትልቅ ሀሳብ ስላፈለቁ እናመሰግናለን። እሱን ደግሞ አባ ጸጋ ሥላሴ በመንፈስ ቅዱስ ተመርተው በእግዚአብሔር ፈቃድና ቸርነት እንደ ጥንቱ አባቶቾ እንደ ጥንቱ እንደ ጠዋቱ አባቶቾ እንደ ቅዱስ ላሊበላ ዋሻ ለመቆፈር ስላበቃዎት እናመሰግናለን። መልእክት የማስተላልፈው በዚህ ቦታ ላይ ያለው ጸጋ በረከት እንድታዩ ነው። ዝም ብለን አይደለም የመጣ ነው። በመላው ዓለም ያላችሁ በአገር ውስጥም ያላችሁ ኑና እዩት። ካያችሁት በኋላ ነው ጸጋውን በረከቱን ልታገኙ የምትችሉ።
ቤተ ክርስቲያኑ ከመመስረቱ በፊት ቦታው ጢሻ የሞላበት በመሆኑ ያንን መንጥሮ ዋሻውን ቤተ ክርስቲያን ለፈጣሪ አምልኮ መፈጸሚያ ለማድረግ ዛሬ ላይ በትዝታ ያስታወሱን በርካታ ውጣ ውረዶች አልፈዋል።
እማረሳው እንዳውም እኔ ከአያት ባያ ጊዜ አንድ ወዳጅ አምጥቶኝ እሳቸው ከእግዚአብሔር አብ ሲመጡ ይህ ስንገናኝ የጅብ መንጋ ከቧቸው አድርሷቸው የተመለሰው ያስታውሳሉ። የጅብ መንጋ ግራ ቀኝ ከቧቸው እሳቸው እዛ ሲመጡ እኛም በታች ስንገናኝ ጅቦቹ መለስ መለስ አሉ። እኛ ወደ ቢሮአችን ወደዚህ ወደ ቤታችን ገባን። ሌሊት ነው 10 ሰዓት ምናምን ላይ። ስለዚህ ያ አልፏል። አሁን ያ ሁሉ አልፎ ሰው አይተናል። ነብር አለ፣ ከርከሮ አለ፣ ሚዳቋ አለ፣ ሰስ አለ፣ ድኩላ አለ። ብዙ አውሬዎች የሚበሉም የማይበሉ በጣም ነፎች አሉ። በጣም ብዙዎች አሉ። በጣም ብዙዎች አሉ። ስለዚህ የአካባቢውም ርዕሰ መስተዳድር ከልብ እናመሰግናለን። ጥሩ ድጋፍ ያደረጉልን እስካሁን ባለው ነገር ላይ ጥሩ ነገር አድርገውልናል። በጣም እጅግ የምንወዳቸው አሉ። ከአካባቢ ሰዎች እነ አቶ ታምሩ ሪሳ፣ እነ አቶ ታምሩ ጠለለ፣ እነ አቶ ታዲዎስ ማሞ፣ እነ አቶ ገዙ አሉ የአካባቢ ሰዎች እና እነዚህም ከኛ ጎን በጸጥታውም አልተለዩንም። በዓል ብናነግስ መጥተው ነው፣ ምን ብንል መጥተው ነው፣ ማይነካችኋል ነውና የሚሉት እንደ አካባቢ ሰው ያገሩም እንደሚባለው ያም አለና በዚህ መልኩ እያገለገሉ ይገኛሉ።
ደብሩ በልማት ራሱን ይችል ዘንድ በቀጣይ እቅድ መያዙንም ነው የደብሩ አስተዳዳሪ መጋቢ ብሉይ መምህር ብርሃኑ የነገሩን።
8 እቅዶች አሉኝ። አንደኛው ቦታ ማስፋፋት ነው። ሁለተኛው እምነት ትምህርት ቤት ነው። ሶስተኛው ቦታው የጸበልተኛ የበዛበት ሰው የጸበልተኛ ቦታ ማረፊያ መስራት ነው። አራተኛው ሽመና ክፍል ነው። አምስተኛው ንብ ነው። ንብ ጀምረናል። በሳቸውም አሁን 3 ቀፎዎች አሉ። ቦታው ራሱን ይችላል። በታችን ከልመና ነፃ ሆኖ ራሱ ቦታው ይችላል። እንዴት ቢሉኝ ሽመና ሸምነን ባህላዊ ልብስን ፎጣውን ብንሰራ ብናከፋፍል አንድ፣ ሁለተኛ ያንን ሁሉ ማሳ ይዘን ገዝተን ቢሆን ተከራይተን አትክልት ብናለማ ሰላም ለኪ ቢደገም ቢታጠን ያ ጎመኑ ድንቹ ካሮቱ ቢሰጥ ለህዝቡ ይከፋፈል ቦታውን ይችላል። ሶስተኛ ንቡ የታነበ ማር እኮ ዛሬ የለም፣ ጠፍቷል እኮ፣ ስኳር ነው ያለው አይደል እንዴ? ከገዳሙ ንጹህ ማር ሰው በገበያ ላይ ከመንገድ ላይ 300 ከሚገዛ ከዚህ እኮ 1000 ይገዛል እኮ፣ ደስ ብሎት ሳይከፋው ይገዛል። እነዚህ ግብሮች አሉ። የመጣው መነኮሳት ሄዶ እንዲለምን አንፈልግም። ይህንን ካደራጀ ነው ቦታውን ካከማቸ ነው በላይ አዎ እርግጥ ነው አበው መነኮሳት አበው መነኮሳይት እንዲኖሩበት የሚያስፈልግ የሚፈለግ የተሰጠ ቦታ ነው።
ጥንታዊውን በኩር ዋሻ ጎበኘን። አዲስ እየተወቀረ የሚገኘውን ፍልፍል ዋሻም ጎበኘን። አሁን ደግሞ በአቅራቢያው ወደሚገኘው የጸበል ስፍራ እናምራ።
ይህ ያለንበት ቦታ ቅድም ስናየው የነበረው የተአምረኛው ዋሻና ጥንታዊ ዋሻ ጸበል ነው። ጸበሉ ከአካባቢ ሰዎች እንደተረዳ ነው እንዳገኘ ነው ውሃው ቀደም ሲል በላይኛው ሜዳ ላይ ፈልቆ እንደነበረ ብዙ ጊዜያት ከተገለገሉበት በኋላ መብረቅ መጥቶት ለብዙ ዘመናት ተሰብሮ እንደጠፋ ከጊዜያት ከብዙ ዘመናት በኋላ ደግሞ እዚህ ፈልቆ እንደተገኘ ወርዶ እንደተገኘ ይገኛል። ምንም ማንም የሚጠቀምበትም የለም። እዚህ ወርዶ ይሄን ነው እኛ ያስተካከል ነው። ከዛ ይንጠባጣ እዛው ነበር የሚሰርገው የሚገባው። ወደታችም ወርዶም የሚያለማው ልማትም የለም፣ የሚፈስም ውሃም አልነበረውም። ስለዚህ እዚህ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ከተከለ ጊዜ ጀምሮ በአባቶች አማካኝነት በእኛ ራእይም አይደለም በእኛ ሩጫም አይደለም፣ ዝም ብለንም አንመራም። መሪ መንፈስ ቅዱስ ነው። መንፈስ ያዘዛቸው አባቶች ደግሞ ከፊታችን አሉ። ከዋልድባ የመጡ እንዳውም 8 ወር ሙሉ ሱባኤ የዘጉ አባት ሁሉም የሚያውቃቸው ሳይወጡ ሳይገቡ ሳይጠጡ ሳይበሉ 8 ወር ሙሉ በር ዘግተው ጸልዩ የነበረ መጥተው ከቦታው ላይ በትረ መስቀላቸውን ሰቅለው ሰክተው ተክለው ባርከውልን ሲሄዱ እኛም ካህናቱ ዘንድ መጥተን ኪዳናቱን አድርሰን ጸሎቱን አድርሰን በአባቶች ካህናት በጸሎት ባርከን ለግልጋሎት እንዲበቃ አድርገናል። ጸበሉ ከተጀመረበት ጊዜ ጀምሮ ምን አደረገ? ገድለ ተአምራቱ ምንድን ነው ይባል ለዘመናት ለ20 ዓመት ያህል ጆሮአቸው የማይሰማ እናት ጆሮአቸው እንዲሰማ አድርጓል። አንድ እናት 26 መንፈስ የነበረባት ስራ የማያሰራ ምግብ የማያስመግብ አስሮና ጠልሞ የሚያስቀምጥ መናፍስት ነበረባት። ከ26 መንፈስ አንድ እናት አላቋል። ሌላው እጅግ ደግሞ ለሁላችን ገራሚ የሚሆን ቅድም አባታችን እንዳሳየሁት ከሆዳቸው ውስጥ አይጥና ጉርጥ እንቁራሪት ይወጣላቸው እናቶች አባቶች አሉ። ሌላው ጸበሉ ልዩ የሚያደርገው ማንም ሰው ቢቀምሰው ቴስቱ ጣዕሙ ልዩ ነው።
ስፍራው በዕድሜ ጠገብ ዛፎች የተከበበ ነው። ታዲያ በተፈጥሮ አካባቢው የታደለውን ዛፍ ደብሩ በመንከባከብና ጥበቃ በማድረግ ላይ መሆኑን ሰምተናል። እንደተመለከትነው የጸበሉ ስፍራ ገደላማ ቦታ ላይ የሚገኝ ሲሆን በገደላማው ስፍራ የሾላ ዛፍ ስር ተንሰራፍቶ ከዚህም በጠብታ መልኩ የሚጠራቀመውን ጸበል ነው በማጠራቀም ለተጠማቂና ፈውስን ሽተው ለሚመጡ ምዕመናን የሚያቀርቡት። እናም ይህንን በጥቂቱ የሚንጠባጠብ ጸበል በአግባቡ ታንከር አዘጋጅቶ በማጠራቀምና ቦታውንም ለማስተካከል የታሰበ ቢሆንም ነገር ግን የደብሩ የአቅም ውስንነት መኖሩን ነው ከአስተዳዳሪው የሰማነው። በጸበሉም ስፍራ ጉብኝት ያደረጉት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በስፍራው በመገኘታቸው የተሰማቸውን ገልጸው የተመለከትነው በምስራቅ ሸዋ ሀገረ ስብከት አቃቂ ወረዳ ቤተ ክህነት ገላን አራብሳ አካባቢ የሚገኘው ጥንታዊው በኩር ዋሻ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተ ክርስቲያንንና የጸበሉን ስፍራ ምዕመናን ጎብኝተው በረከት ያገኙ ዘንድ ጥሪ አቅርበዋል።
ከዛፉ ነው የምጀምረው። የሸምበቆው ዛፉ ዙሪያውን ያለው ወይራው፣ ጽዱ፣ በአጠቃላይ ይሄ ዛፉ እጅግ ቅርስ ነው፣ የኢትዮጵያ ቅርስ ነው። እጅግ ደስ ይላል። ራሱ እዚህ ውስጥ መምጣቱ ባይጠመቁም እንኳን እዚህ ሲቆሙ ድህነት ነው፣ መድኃኒት ነው እና በጣም ደስ ብሎኛል። ሌላው እንግዲህ ወደ ጸበሉ ስገባ ይሄ በውስጥ ያለው በድንጋይና በሾላ የተሰፋ ከዛ ውስጥ አሁን እንግዲህ በከተማ ስናይ ያው በቧንቧ ተስቦ ነው። ይሄ ግን መሬት ሰንጥቆ ከሾላ ስር የወጣ ራሱ መዓዛውም ሆነ ፈውሱ የተለየ ነው እና በዚህ ቦታ መጥቶ የዚችን ጠብታ የሚያገኝ ሰው እድለኛ ነው ብዬ አስባለሁ። በጣም ደስ ብሎኛል። ዛሬ የሰማችሁ ያያችሁ በቦታው መጥታችሁ ተገኝታችሁ ተጠምቃችሁ ተባርካችሁ የምታበረክቱትን አስተዋጽኦ ደግሞ ይሄ ገዳም እንዲሰፋ እንዲስፋፋ ማህበረ ካህናትና ማህበረ መነኮሳት በዚህ ኖረው የዕለት ጉርስ የዓመት ልብስ አግኝተው እንዲኖሩ የትም የምታፈሱትን ገንዘብ በዚህ ቦታ ላይ ስማችሁ መጠሪያ ብታደርጉ ትጠቀማላችሁ።
ይህ ጥንታዊው የበኩር ዋሻ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተ ክርስቲያን ከቦሌ አራብሳ ቂርቆስ አደባባይ በስተ ምስራቅ አቅጣጫ የኮብልስቶን መንገድ ይዞ ከተጓዙ በኋላ ነብር ገደል ተክለ ሃይማኖት ወይም መድኃኔ ዓለም ቤተ ክርስቲያን ባሻገር ይገኛል። ከዛ በኋላ እንዲህ የእግር መንገድ ተጉዘው ደብሩ ባሰራት ድልድይ ወንዝ ተሻግረው የሚገኝ ሲሆን ለመንገዱም መስተካከል ለድልድዩም የተሻለ መሸጋገሪያ መሆንና ለዋሻው ፍልፍል ስራ እንዲሁም ለጸበሉ የተሻለ መጠመቂያ ለማዘጋጀት የሕዝበ ክርስቲያኑ ጉብኝትና የበረከት ተሳትፎ ተጠይቋል። ከበረከቱ ትሳተፉ ዘንድ የልዑል እግዚአብሔር መልካም ፍቃድ ይሁን። አሜን።
የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።